አገልግሎት አምልኮ ነው ብዬ እነሳለሁ። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። አምልኮና አገልግሎት በመጽሐፍ ቅዱስ እየተለያዩ፣ እየተጋጩ፣ በአንዳንድ ትርጉም አሁን ለምሳሌ ሮሜ 12:1 ላይ እሱም አገልግሎታችሁ ነው ያለውን አዲሱ ትርጉም ደግሞ አምልኳችሁ ነው። ብዙም ሌሎች ትርጉሞች አምልኳችሁ ነው ይላሉ። እንዳውም ዘጸአት ላይ እግዚአብሔር ሙሴን ተናገረው፣ ወደ ፈርዖን ግባ እንዲህ በለው፣ እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ። ሌሎች ትርጉም ደግሞ ያመልከኝ ዘንድ እግዚአብሔር ሕዝቤን ልቀቅ ይላል። እዛው ዘጸአት 8:20 ላይ እግዚአብሔርም ሙሴን እንዲህ አለው፣ ማልደህ ተነሳ፣ በፈርዖን ፊት ቁም፣ እነሆም እሱ ወደ ውሃ ይወርዳል፣ እንዲህ በለው፣ እግዚአብሔር እንዲህ ይላል፣ እንዲያገለግለኝ ሕዝቤን ልቀቅ፣ እንዲያመልከኝ ሕዝቤን ልቀቅ። እግዚአብሔር ከባርነት ቀንበር ነፃነት ያወጣን እንድናገለግለው ነው። ከጨለማው ምድር፣ ከጨለማው ዓለም ወደ ብርሃኑ ያመጣን እንድናገለግለው ነው። እግዚአብሔር ከሞት ወደ ሕይወት ያመጣን እንድናገለግለው ነው፣ እንድናመልከው ነው። በነፃነት እንድንኖር ነፃነት ያወጣን የእሱ ባሪያዎች እንድንሆን ነው። ከጨለማው ግዛት ባርነት ወጥተን ወደ እግዚአብሔር ስንመጣ የፈቃድ ባሪያዎች እንድንሆን ነው። እግዚአብሔር ያዳነን እንድናመልከው እንድናገለግለው ነው። እንድናመልከው እንድናገለግለው ነው። ስለዚህ አምስት ነገሮችን ነው ቶሎ ቶሎ ብዬ በፍጥነት የምናየው። አንደኛ ስለ ትምህርተ አገልግሎት ነው የምናየው። ስለ አገልግሎት ነው ዛሬ የምንማረው። አገልግሎት ምንድን ነው ነው መጀመሪያው። የአገልግሎት ምንነትን እናነሳለን። አገልግሎት ዓላማው ምንድን ነው? ስናገለግል ዓላማችን ምንድን ነው? አገልግሎት አስፈላጊነቱ ሶስተኛ፣ ያስፈልጋል ወይ? ካስፈለገ ለምንድን ነው ምክንያቱ? አራተኛ የአገልግሎት ተግዳሮቶች ምንድን ናቸው? አገልግሎት ተግዳሮት አለው። ከጨለማው ዓለም ወደ ብርሃን ነው የመጣ ነው። ዝም ብሎ የጨለማው ግዛት አይፈቅድልንም እንድናገለግል። ተግዳሮት አሉ። ሁለት ተግዳሮቶች እናያለን። በእያንዳንዱ ሁለት ሁለት ነጥብ ነው የምናየው። እና መጨረሻ የአገልግሎት ብድራት ምንድን ነው? እግዚአብሔር ለምናገለግለው ዋጋ ያያል ወይ፣ ይመለከታል ወይ፣ ይከፍላል ወይ ብለን እናስባለን። የአገልግሎት ምንነትን እናነሳለን። የአገልግሎት ምንነት አንደኛው ሐዋርያት ሥራ 1:1 ላይ ሉቃስ ቴዎፍሎስ ለሚባል ሰው ነው ሁለቱን መልእክት የጻፈለት፣ ሉቃስንና ሐዋርያ ሥራን። እና ሉቃስ ሐዋርያ ሥራ 1:1 ላይ እንዲህ ይለዋል፣ ቴዎፍሎስ ሆይ፣ ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ቀደም ባለው መጽሐፌ ጽፌልሃለሁ። ቀደም ያለው መጽሐፉ ማን ነው? ሉቃስ በሉኝ። በሉቃስ መጽሐፍ ጽፌልሃለሁ። ይኸውም እስካረገበት ቀን ድረስ ለመረጣቸው ሐዋርያት በመንፈስ ቅዱስ አማካኝነት የሰጣቸው ትእዛዝ ነው። ከዛ አለፍ ይልና ቁጥር 8 ኢየሱስም እንዲህ አላቸው፣ መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። እና ሉቃስ ሐዋርያ ሥራን ሲጀምር እንዲህ ብሎ ነው የጀመረለት። ቴዎፍሎስ ሆይ፣ ጽፌልሃለሁ በመጀመሪያው መጽሐፌ በሉቃስ ከኢየሱስ ክርስቶስ ልደት እስከ እርገቱ ድረስ ጽፏል። ልደቱን፣ ጥምቀቱን፣ አገልግሎቱን፣ ሞቱን፣ ስቅለቱን፣ ትንሣኤውን፣ እርገቱን በሉቃስ መጽሐፍ ጽፎለታል። አሁን ሐዋርያ ሥራ ሲጀምርለት ምንድን ነው ያለው? በአጭር ቃል በመጀመሪያው መጽሐፌ በሉቃስ ኢየሱስ ክርስቶስ ይሰራና ያደርግ የጀመረውን ስራ ነግሬሃለሁ። ለማድረግ የጀመረውን ያስተማረውን ነገር ነግሬሃለሁ። አሁን ደግሞ የሚነግረው ሐዋርያት ኢየሱስ ክርስቶስ የሰራውን ስራ፣ የጀመረውን ስራ ቀጥለው ከምዕራፍ 1 ጀምሮ እስከ ምዕራፍ 28 ኢየሱስ የሰራውን ስራ ተመልክተው አይተው ኢየሱስ ከሄደ በኋላ መንፈሱ ልኮባቸው ኢየሱስ የጀመረውን ስራ ቀጥለው ነው። እንዳውም መጽሐፉ ምን ይባላል? የሐዋርያት ስራ ማለት ኢየሱስ ይሰራ የነበረውን ስራ ሰጥቷቸው ነው ሄደው። ሐዋርያትም ይሄንን ስራ ነው ቀጥለው እስከ ምዕራፍ 28 እስከ ሮም ድረስ ከኢየሩሳሌም ጀምሮ የሄደውን የምናየው። ስለዚህ አገልግሎት ምንድን ነው ብለን ከትርጉም መነሳት ጥሩ ነው። አሁን አገልግሎት ስንል በጣም ሰፋፊ ነገር ስላለ ጠበብ እናድርገውና አገልግሎት ስንል ይሄንን አእምሯችን ላይ እንድታስቀምጡ ፈልጋለሁ። አገልጋይ ነን ስንል ማንን ነው የምናገለግለው? አገለግላለሁ ስንል ምንድን ነው የምናገለግለው? አገልግሎት ሲባል ወደ አእምሯችን ሊመጣ የሚገባው ነገር አለ። ሐዋርያቱ ያገለገሉት፣ ኢየሱስ ያገለገለው። የእኛ ስራ በነገራችን ላይ አገልግሎት ስራ ነው፣ ስራ ነው፣ ቢዝነስ ነው። በአባቴ ቤት ቢዝነስ እንድኖር አታውቁም ወይ? በአባቴ ቤት ብሎ ተናግሯቸዋል። ይህን ትርጉም ጻፉ ወይ screenshot ውሰዱ። ኢየሱስ፣ ጌታ ኢየሱስ የጀመረውን አገልግሎት ማለት ጌታ ኢየሱስ የጀመረውን ሐዋርያት በመንፈስ ቅዱስ አማካኝነት የቀጠሉትን ምን የመንግስት ወንጌል የማብሰር ስራ፣ የመንግስት ወንጌል የማስፋት ስራ፣ የመንግስት ወንጌል የማብረስ ስራ ለፍጥረት ሁሉ በማድረስ እግዚአብሔርን ማክበር ነው። ብዙ ነው። Pregnant የሆነ statement ነው አይደለም? የታጨቀ ነገር ነው። አንደኛ ኢየሱስ የጀመረው ስራ ነው። ኢየሱስ ሲጀምር መንግስተ ሰማይ መጥታለችና ንስሐ ግቡ ብሎ መንግስተ ሰማይን ነው ይዞ የመጣው። 40 ቀንም ሞቶ ከተነሳ በኋላ ስለ እግዚአብሔር መንግስት ነው ሲነግራቸው የነበረው። ሲሄድም መንፈስ ቅዱስ በእናንተ ላይ በወረደ ጊዜ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ፣ ይሄንን ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ሰጣቸው። እንግዲህ ሂዱ አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን እንዲያደርጉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ነው የሄደው። ይሄ የመንግስት ስራ ነው። የሰማይ መንግስት ስራ ነው። ስለዚህ አገልግሎት ምንድን ነው ካል ጌታ የጀመረውን በአካል መጥቶ ሐዋርያት የቀጠሉትን ምን የመንግስት የማስፋፋት ስራ፣ የመንግስት ግዛት ማስፋፋት ስራ ነው ምንሰራው። ቤተ ክርስቲያን ለዚህ ብቸኛ ተቋም ናት። በምድር ያሉ ብዙ ሌላ የሚያደርጉ በጎ አድራጎት የሚሰጡ ድርጅቶች አሉ። Compassion International፣ World Vision በሏቸው፣ በድህነት የሚሰሩ የ secular IMF በሏቸው፣ World Bank በሏቸው፣ ኢኮኖሚውን ለማሻሻል social ነገር social justice ለመስራት የሚሰሩ ብዙ ድርጅቶች አሉ። በምድር ላይ የሰውን ሕይወት ለማቅለል የሚሰሩ አሉ። ብቸኛ የእግዚአብሔር መንግስት ወኪል ግን የሆነች ሰማይን ወክላ የምትሰራ ቤተ ክርስቲያን ናት። ይሄ ትእዛዝ ለቤተ ክርስቲያን ነው የተሰጠው፣ ለእኛ ለቅዱሳን ነው የተሰጠው። እኛ ካላስፋፋን ማንም የእግዚአብሔርን መንግስት የሚያስፋፋ የለም። የእኛ ስራ ነው። ይህን ስራ ሰጠ ኢየሱስ ለሐዋርያት። ሐዋርያት አገለገሉ በዘመናቸው። እንደሱ የሆነ በእኛ ዘመን መጥቷል። ስለዚህ አገልጋይ ነን ስንል ጌታ የጀመረውን ሐዋርያት የቀጠሉትን በየዘመናቱ ይገለገል የነበረው የመንግስት ሰራተኞች ነን። እኛ የእግዚአብሔር መንግስት ሰራተኞች ነን። የእግዚአብሔር መንግስት አምባሳደሮች ነን። ምንሰራው ስራ አለብን። መንግስትን ሰጥቶናል። ልጆች ሆይ እግዚአብሔር መርጧችኋልና ቸል አትበሉ። ምን እንድትሆኑ? መንግስትና ካህናት አድርጎናል። ስለዚህ ይሄን territory እያሰፋን ነው የምንሄደው። ኢየሱስ በነበረ ጊዜ እዛው ኢየሩሳሌም፣ ይሁዳ አካባቢ ነበር። ሐዋርያት ናቸው የእግዚአብሔርን መንግስት ወደ ሰማርያ እስከ ምድር ዳርቻ ድረስ ያደረሱት። አሁን ይሄ ግዛት እኛ ጋር መጥተዋል። እኛ የመንግስት ዜጎች ነን። የመንግስት ዜጎች፣ የእግዚአብሔር መንግስት ዜጎች ሌላ ስማቸው ደቀ መዛሙርት ይባላሉ። ስራችን የእግዚአብሔርን መንግስት ማስፋት ነው። አሜን፣ ቅቡል ነው። Territory ውን boundary ውን ማስፋት ነው። ይሄ ዓለም ሁሉ መንግስት አለው። በክፉ የሚገዛ ገዢ አለው፣ ዳቢሎስ ይባላል። እቺ የእግዚአብሔር መንግስት እንደ ሰናፍጭ ቅንጣት የሆነችው የተተከለችው መንግስት ምናሰፋት እኛ ነን። ምናሰፋት ስራችን እሱ ነው። አገለግላለሁ ስንል ይሄ በዚህ ቤት የምናደርገው ሁሉ ዛሬ ያደረግነው ነገር የእግዚአብሔርን መንግስት ለማስፋት ነው፣ ለማስፋት ነው። ኢየሱስ ከመስቀል ከመውጣቱ በፊት የጸለየው ጸሎት አለ። ዮሐንስ 17 ነው። ረዥም ጸሎት ለደቀ መዛሙርቱ፣ ለእኛ ገና በሩቅ ለሚድኑ ብሎ ጸልዮአል። እና ጸሎቱን ሲጀምር እንዲህ ነው ጌታ ያለው፣ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ። በምድር የሰጠኸኝን ስራ፣ ከሰማይ ወደ ምድር የወጣሁበት ስጋ የለበስኩበትን ስራ ፈጽሜያለሁ፣ ፈጽሜያለሁ። ሞቱ ነው የሚቀረው። ከመሞቱ በፊት የሰራው ስራ ነው። ይሄም ወንጌልን የማስፋት ስራ ነው። ፈጽሜ አክብሬሃለሁ። አሁን አንተ ባለ ክብር አክብረኝ። መጨረሻ ላይም በመስቀል ላይ ሲሞት it is done። አሁን ደግሞ የደህንነቱ ስራ ሁሉ ያለቀበት ነው። እሱ ጨርሶታል። እኛ የምንሰራው ስራ የለም። ለድነት የምንሰራው ስራ የለም። ክርስቶስ ግን በሰራው ከመስቀል ላይ ተነስተን ይሄን መንግስት እናሰፋለን። ይሄን መንግስት እናውጃለን። የዚህ መንግስት አገልጋዮች ነን። ክብር ለእግዚአብሔር ይሁን። አሜን። ጌታ ስራውን ጨርሷል። ዛሬ encourage ላደርጋችሁ ነው። ልቤንም encourage ያደረኩት እግዚአብሔር ልዩ ልዩ ጸጋ ስጦታ እንመጣለን ሰጥቷችኋል። ይህን የጀመራችሁትን ስራ አገልግሎት እንድትጨርሱ ነው ማደፋፈራ። እስከ መጨረሻው እንድታገለግሉ ነው ማደፋፈር። ጌታ እንደተናገረው በዘመኑ መጨረሻ የዛሬ 20፣ 30፣ 40 ዓመት፣ ለአንዳንዶቻችሁ ልራራ፣ የዛሬ 100 ዓመት ስትሞቱ፣ የዛሬ 100 ዓመት ወደኋላ አይታችሁ እንዳይጸጽታችሁ ጌታ እንደተናገረው፣ ጌታ ሆይ፣ በምድር በነበርኩ ጊዜ፣ በኖርዝ ካሮላይና በቆየሁበት ቆይታ፣ በ EFC church በነበረኝ ቆይታ አደርገው ዘንድ የሰጠኸኝን ስራ ፈጽሜያለሁ፣ ምንም no regret ብለን እንድናልፍ ነው ዛሬ ይሄን ቃል ማካፍላችሁ። አሜን። አገልግሎት ምንድን ነው? አምልኮ ነው ብለን ተነስተናል። Okay፣ ሁለት ሁለት ነገር ነው በአምስቱ ባሳየኋቸው ነገር ቶሎ ቶሎ የምንሄደው። ይሄም በወፍ በረር ሊሆንብኝ ነው። የአገልግሎት ምንነት አንደኛ ሁለት ነገር እናነሳለን። አገልግሎት እዳሎት ነው። አገልግሎት መታደል ነው፣ እዳሎት ነው። አንደኛ ጴጥሮስ 2:9 ላይ እንዲህ ይላል፣ እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ምን፣ አዲሱ ትርጉም፣ ታላቅ ስራ እንድታውጁ የተመረጠ፣ አንብቡልኝ አሁን፣ የተመረጠ፣ okay፣ ከዚህ ልምጣ፣ ቶሎ ቶሎ በሉ። የተመረጠ ትውልድ በሉኝ፣ የንጉሥ ካህናት፣ ድምፃችሁ አይሰማም። የንጉሥ ካህናት፣ የተቀደሰ ሕዝብ፣ ለርስቱ የተለየ ወገን ናችሁ ነው። በእግዚአብሔር ገንዘቡ ያደረገው ሕዝብ ናችሁ። የእግዚአብሔር ገንዘብ ናችሁ። ቀድሞ የእርሱ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ሕዝብ ሆናችኋል። ቀድሞ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። Wow! የመጀመሪያው ነው። እናንተ ግን ከጨለማው ዓለም ወደ ብርሃን የመጣችሁ፣ ከድቅድቅ ጨለማ ወደሚያስደንቅ ብርሃን የመጣችሁበት ዓላማ የእግዚአብሔርን ታላቅ ስራ እንድትናገሩ ነው። የእግዚአብሔር ታላቅ ስራ በመስቀል የሰራው ስራ ነው። የእግዚአብሔር የመንግስት ስራ ነው። ለዚህ ስራ ደግሞ እግዚአብሔር ምን አድርጓችኋል? ጠርቷችኋል። ምርጥ ዘር ናችሁ፣ ካህናት ናችሁ፣ ቅዱስ ሕዝብ ናችሁ፣ citizen ናችሁ። እንደውም የእግዚአብሔር ገንዘብ ናችሁ። መንግስት ገንዘብ ያስፈልገዋል፣ ህዝብ ያስፈልገዋል፣ አስተዳደር ያስፈልገዋል። አይደለም existence ኡ government መተዳደሪያ ደግሞ constitution ያስፈልገዋል። እግዚአብሔር ለቤተ ክርስቲያን ያደረገን ንጉሥ አለ። መንግስት ነው የምናሰፋው። የመንግስት እንደራሴዎች ነን። አገልግሎት እዳሎት ነው። ማን ነው የታደለው? ንገሩኝ እስኪ። እግዚአብሔርን ለማገልገል ማንም እኮ እግዚአብሔርን ማገልገል አይችልም፣ የተጠራ ካልሆነ፣ ከጨለማ ወደ ብርሃን የመጣ ካልሆነ፣ ከሞት ወደ ህይወት የመጣ ካልሆነ፣ ያገለግለኝ ዘንድ ህዝቤ ልቀቅ ተብሎ ከጨለማው ዓለም ያልተላቀቀ ካልሆነ ማን እግዚአብሔርን ሊያገለግል ይችላል? ማን ያገለግላል? ማንም። እኛ ግን የዳንን ነን። ክብር ለእግዚአብሔር ይሁን። ሁለት ዘማሪዎችን ዛሬ ያነሳለሁ። የመጀመሪያው ዘማሪ ተስፋዬ ጫላ፣ ሰሞኑ ዛሬ ጠዋትም ሳዳምጠው ነበር። ከዘመሩት መዝሙር በህብረት ሆኖ እድሉን ካገኘው ባንተ ከተለየው እኔማ አገለግላለሁ አገለግላለሁ። ይቀጥላል። መታደል ነው ለእኔ አንተን ማገልገሌ፣ አንተ ከመረጥከኝ፣ እድሉን ካገኘው ነው። ሙሉልኝ ዘማሪዎች። አንተ ከመረጥከኝ፣ በቤትህ ከሾምከኝ፣ ታማኝ አድርጎ ቆጥረህ በቤትህ ከሾምከኝ አገለግላለሁ አገለግላለሁ። ከመረጥከኝማ እድሌ ነው ይሄ። ሰዎች ሌላ ሌላ ነገር ያገለግላሉ። በዚህ ማለዳ እነግራችኋለሁ። እግዚአብሔር የተመሰገነ ይሁን። እድለኞች ናችሁ። እድለኞች ነን። እንደኛ የታደለ ማን አለ? የሰማይና የምድርን አምላክ ማገልገል የምችል። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። እድለኛ ነን። የሰማይና የምድር የዘላለሙን አምላክ የምናገለግል፣ እግዚአብሔር በስም የጠራን፣ ያወቀን፣ ጾታችንን የለየው፣ gifted ያደረገን፣ talent የሰጠን ጌታ እሱን እንድናገለግል መታደል ነው። ሃሌሉያ! እድሉን ካገኘን፣ እድሉን ካገኘን በእሱ መመረጣችን። አገልግሎት እዳሎት ነው። ሁለተኛ አገልግሎት እዳሎት ብቻ ሳይሆን ኃላፊነት ነው። ኃላፊነት ነው። ፊልጵስዩስ 1:27፣ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ ለክርስቶስ ወንጌል እንደሚገባ ኑሩ። ወንጌል ኃላፊነት ነው። እንደፈለግነው ሳይሆን ወንጌል demand እንደሚያደርገው እንድንኖር ነው። እንግዲህ የመንግስት ሰራተኞች ከሆን የመንግስት ፕሮቶኮል አለው፣ የመንግስት የስራ ስርዓት አለው። የሰማይና የምድር ጌታ ነው። ባለፈው አባታችን ሆይ ጸሎት ጸልየናል አይደለም? ተምረናል። ስምህ ይቀደስ ካልን በኋላ ምንድን ነው ያልነው? መንግስትህ ትምጣ። ይሄ መንግስት ስርዓት አለው። እግዚአብሔር የምድር ሁሉ ንጉስ ነው። እኛ citizen ነን፣ ደቀ መዛሙርት ነን። ይሄን መንግስት በምድር ላይ የምናመጣ ነን።
ፈቃዱ በሰማይ እንደሆነች በምድር የምናመጣ፣ መንግስቱ በሰማይ እንደሆነች በምድር የምናመጣ፣ ስሙ በሰማይ ቅዱስ እንደሆነ በምድር የምናመጣ ዜጎች ነን። ስራ አለብን። ስራ ተሰጥቶናል። ስራችንም በሰማይ ያለውን ቅድስና ወደ ምድር ማምጣት፣ በሰማይ ያለውን መንግስት ወደ ምድር ማምጣት፣ በሰማይ ያለውን ፈቃድ ወደ ምድር ማምጣት ነው። ለዚህ ስራ ተጠርተናል። እድለኞች ነን። እኛ ከእግዚአብሔር ጋር አብረን የምንሰራ ነን ይላል። አይገርምም? አስገራሚ ቃል ነው። ከእሱ ጋር አብረን የምንሰራ ነን። Co-worker ነን ከእግዚአብሔር ጋር። ስለዚህ ወንጌል እንደሚገባ እንድንኖር እየተጋደላችሁ ኑሩ ይላል። የወንጌል አገልግሎት፣ ይሄ የተሰጠን አገልግሎት አደራ፣ ዕዳ፣ ግዴታ። ይሄ ሶስቱ ነገር ቶሎ ቶሎ በሉ። ወንጌል አደራ ነው፣ ዕዳ ነው፣ ግዴታ ነው። አገልግሎት አደራ ነው፣ ዕዳ ነው፣ ግዴታ። ከየት አመጣኸው? አንደኛ ተሰሎንቄ 2:4 ላይ አደራ ይላል። ነገር ግን ወንጌልን በምን ይሰጠን ዘንድ? በአደራ ለመቀበል እግዚአብሔር ብቁ አድርጎ እንደቆጠራቸው ሰዎች ሆነን እንናገራለን። እግዚአብሔር አደራ ሊሰጠን ብቁ ሆነን አገኘን። በቃ ከምሕረቱ የተነሳ እነዚህ ሰዎች አደራ ይቀበላሉ ብሎ የአገልግሎትን አደራ፣ የወንጌልን አደራ ሰጠን። ሁለተኛው ሮሜ 1:14 ላይ ግሪኮች ለሆኑና ላልሆኑ፣ ለጥበበኞች ምን አለብኝ? ለማያስተውሉ ዕዳ አለብኝ። ለግሪኩም ለአይሁዱም፣ ለሴቱም ለወንዱም፣ ለተማረም ላልተማረም ዕዳ አለብኝ። የምን ዕዳ? የወንጌል ዕዳ አለብኝ። እግዚአብሔር ለዚህ አገልግሎት ጠርቶኛል። ሶስተኛው ግዴታ፣ አንደኛ ቆሮንቶስ 9:16 ላይ ወንጌልን መስበኬ አያስመካኝም፣ የምሰብከው ግዴታዬ ስለሆነ ነው። ወንጌልን ባልሰብክ ግን ወዮልኝ። ወንጌል አደራ ነው፣ ዕዳ ነው። አደራ በሰጪው አነሳሽነት ይሄን ዕቃ አስቀምጥልኝ ብሎ በሰጪው አነሳሽነት የሚሰጥ ነው። ዕዳ በተቀባዩ አነሳሽነት እባክህ ቸግሮኛል፣ ገንዘብ አበድረኝ ተብሎ የሚወስደው እስካልከፈለው ጊዜ ድረስ ምንድን ነው? ዕዳ ነው። ዕዳውን ደግሞ የመክፈል ምን አለበት? ግዴታ አለበት፣ የሰው ተሸክሞ ስለሆነ፣ በቀለል ባለ ቋንቋ ማለት ነው። ወንጌል አደራ ነው፣ ሰጠን። ብቁ ሆኖ ስላገኘን አደራ ሰጠን። ይሄው ደቀ መዛሙርቱንም ሰጣቸው፣ ሂዱ የመንግስት እስከ ምድር ስበኩ አላቸው። ይሄን አደራ ባይወጡ ባለዕዳ ይሆናሉ። ባለዕዳ ሰው አደራ ሰጥቷችሁ አደራ የሰጣችሁን ገንዘብ ወይ ንብረት ብታጠፉ፣ ለራሳችሁ ጥቅም ብታውሉት ባለምንድን ናችሁ? ባለዕዳ ናችሁ። እሱን ደግሞ ዕዳችሁን የመክፈል ምን አላችሁ? ግዴታ አለባችሁ። ስለዚህ ጳውሎስ በዚህ ውብ በሆኑ ቃላቶች አደራ ተቀብለናል፣ ዕዳ አለብኝ፣ ይህንን አደራ ባልወጣ ለፍጥረት ሁሉ ወንጌልን ስበኩ ስላለ ለግሪክ ሰዎች፣ ለጥበበኞች፣ ለማያስተውሉ፣ ለሁሉ ሰው ባልሰብክ ዕዳ አለብኝ። ይሄ ዕዳዬን ደግሞ መወጣት ወንጌልን መስበኬ አያስመካኝም። ምክንያቱም የምሰብከው ግዴታዬ ነው። ወንጌልን ባልሰብክ ወዮልኝ። Wow! እስቲ ባላገለግል ወዮልኝ ትላላችሁ? ባላገለግል ወዮልኝ። ወገኖች ሆይ፣ የዳን ከሆን ዕዳ አለብን። ለዘመዶቻችን፣ ለትውልዳችን ይሄን አገልግሎት ማለት ይሄንን ነው። ኢየሱስ የጀመረውን ሐዋርያት የቀጠሉትን እኛም ሰርተን ወንጌልን ለፍጥረት ሁሉ እያደረስን እግዚአብሔር እንዲከብር ነው። እግዚአብሔርን ማገልገል ዕዳሎት ነው። ማንም እኮ አልተጠየቀም። እዛ ውጭ ያለ ሰው ተጠይቋል እንዴ? አገልግል እግዚአብሔርን ተብሎ ተጠይቋል? የዳነ ሰው፣ በክርስቶስ ኢየሱስ ያመንን ሰዎች እንዴ እግዚአብሔር እድሉን ካገኘው፣ ባንተ ከተለየው እኔማ አገለግላለሁ ብለው እንደዘመሩት እግዚአብሔር እድል ከሰጠን ወገኖች ሆይ፣ እድል ከሰጠን፣ ጤና ከሰጠን ለምን አናገለግለውም? ሁለተኛው የአገልግሎት ዓላማው ምንድን ነው? የአገልግሎት ዓላማው ምንድን ነው? ዓላማ አለው። Church ውስጥ የሚደረገው ነገር እነዚህ አምስቱ ያነሳናቸው ነገር ሁሉ እግዚአብሔር ይከብር ዘንድ ነው። አንደኛ ጴጥሮስ 4:11 ላይ ይሄን ክፍል ለብቻው ነበረ እንደ አባታችን ሆይ expose እንዳደረግነው last week ለማድረግ ያሰብኩት፣ ግን አገልግሎት ሰፊ ስለሆነ ወጣ ብያለሁ ከዚህ ብዙ ነገር አብረን እንድናደርግ ማለት ነው። ይሄ ለብቻው ስብከት የሚሆነው ክፍል ነው። አንደኛ ጴጥሮስ 4 ከ10 እስከ 14። እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋ መጋቢ እያንዳንዱ ሰው ምን ይላል? በተቀበለው ጸጋ፣ የጸጋ ስጦታ ሌላው ምን ያርግ? ያገልግል። ከእናንተ ማንም የሚናገር ቢኖር እንደማን ይናገር? እንደ እግዚአብሔር ቃል ይናገር። የሚያገለግል ቢኖር እግዚአብሔር በሚሰጠኝ፣ አዲሱ ትርጉም ብርታት፣ እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ይኸውም እግዚአብሔር በማ በኩል?
በኢየሱስ ክርስቶስ አማካኝነት ምን እንዲያደርግ? እንዲከብር ነው። ክብርና ኃይል ለሱ ከዘላለም እስከ ዘላለም ይሁን፣ አሜን። ሃሌሉያ። አገልግሎት አምልኮ ነው ብለናል። አምልኮ ለእግዚአብሔር ክብር ማምጣት አይደለም? ማንም እናንተ ሁላችሁ ደጋግ የእግዚአብሔር መጋቢዎች ናችሁ። ልዩ ልዩ ጸጋ ተቀብላችኋል። እያንዳንዳችሁ ጸጋ ተቀብላችኋል። ከእናታችን ሆድ በስጋ አካል ስንወለድ natural talent የሚባል ይሰጠናል። Gifted ሆነን ከመንፈስ ቅዱስ ደግሞ ዳግም ስንወለድ spiritual gift ይሰጠናል። የመንፈስ ቅዱስ ስጦታ ይሰጠናል። ዳግም ስንወለድ እግዚአብሔር ስጦታ ሰጥቶናል። ስጦታ ሰጥቶናል። በዚህ ጸጋ እርስ በርሳችሁ አገልግሉ፣ አንዱ ሌላውን ያገልግል። በነገራችን ላይ አገልግሎት ማለት እግዚአብሔርን የትም አግኝተን አናገለግለውም። እኔን ስታገለግሉ ነው፣ እናንተን ሳገለግል። ግልጽ ነው። እግዚአብሔር የሰጠን ስጦታ እርስ በርሳችን እንድንገላገል ነው። ሁሉ በቤተ ክርስቲያን የሚደረገው ብንሰጥ ለእግዚአብሔር ክብር ነው። ወንጌል ተሰብኮ ብንዘምር ብናመልከው እግዚአብሔር ቅድስናውን ሉዓላዊነቱን እያሰብን ለሱ ክብር ነው። ብንሰማ የምንሰማው ለሱ ክብር ነው። Evangelism ብናደርግ ለሱ ክብር ነው። Mission ብንሰራ ለሱ ክብር ነው። ምናገለግለው ሁሉ ለሱ ክብር ነው። ሁለት የአገልግሎት ዓላማ ሁለት ላንሳ አሁን። አንደኛ ህዝቦች ሁሉ ይድኑ ዘንድ ነው። ሐዋርያት ሥራ 13:47፣ ህዝቦች ሁሉ ይድኑ ዘንድ። ደግሞ ጌታ እንዲህ ብሎ አዞናል። ድነት እስከ ምድር ዳርቻ ታደርስ ዘንድ ለአሕዛብ ብርሃን አድርጌሃለሁ። ጳውሎስ ሲሰብክ ነው። አሕዛብ ይህን በሰሙ ጊዜ ምን አላቸው? ደስ አላቸው። ለጌታ ቃል ምን ሰጡ? ክብር ሰጡ። ለዘላለም ሕይወት የተዘጋጁ ሁሉ አመኑ። ሃሌሉያ። እግዚአብሔርን ታዘን ስናገለግል ለሰዎች ድነት ይሆናል። ቅድም ትርጉም ላይ ተነስተናል። ጌታ የጀመረውን ሐዋርያት የቀጠሉትን እኛም ሰርተን መንግስትን የማስፋት ስራ ሰርተን እግዚአብሔር ምን ይሆን ዘንድ ነው ብለናል? ይከብር ዘንድ። አሁን ጳውሎስ የሚያደርገው ይሄ ነው። ወደ አዲስ territory first missionary journey ሄደ። ወደ ገላትያ አካባቢ ወንጌልን ሰበኩ። ህዝቦች ሰሙ፣ ለእግዚአብሔር ክብር ሰጡ። አሕዛብ ደስ አላቸው። አሕዛብ ያመስግኑ፣ አቤቱ አሕዛብ ያመስግኑ፣ ወንጌልን ሰምተው ያመስግኑ። እኛን የገጠመን ደስታ ይግጠማቸው፣ እኛን ያገኘን ሐሴት ያግኛቸው። ለዚህ ወንጌል አገልጋዮች ነን። ክብር ለእግዚአብሔር ይሁን ለዘላለም። ሰዎች ይድኑ ዘንድ እናገለግላለን። እዚህ ቤትም በሚዲያ እግዚአብሔር ይባርካችሁ። በየቦታው የምናደርገው እዚህ የምናገለግለው የመጀመሪያ ዓላማችን ሰዎች እንዲድኑ ነው፣ እንዲመጡ ነው፣ ወንጌል እንዲሰሙ ነው። እስከ ምድር ዳርቻ ድረስ ቅድም ባያችሁት በሶስት ቴሌቪዥን በተለያየ ነገር mission ስራ የምንሰራው ሁሉ የምናደርገው እዚህ የምናገለግለው አገልግሎት አሕዛብ ደስ እንዲላቸው ወንጌል እንዲሰሙ ወንጌል ከዚህ ቤት እንዲወጣ ነው። ክብር ለእግዚአብሔር ይሁን። የሰጠነው ወንጌል ከዚህ ቤት ወንጌል እንዲወጥ ነው፣ እስከ ምድር ዳርቻ እንዲደርስ ነው። ህዝቦች ሁሉ ይድኑ ዘንድ። ሁለተኛው ህዝቦች ሁሉ እንዲድኑም ሳይሆን ቅዱሳን ደግሞ እንዲታነጹ። እዚህ ቤት ያለን የምናገለግለው አገልግሎት ውጪ ላሉት ብቻ ሳይሆን እዚህም ላለነው እንድንታነጽ ነው። ከየት አመጣው? ኤፌሶን 4:11 ላይ። ይኸውም ስለ አምስቱ ስጦታዎች ሐዋርያው፣ ነቢያት፣ አስተማሪ፣ መጋቢ፣ ወንጌላዊ የሚለውን ካነሳ ወዲህ ይህም የክርስቶስ አካል ይገነባ ዘንድ ነው። ቅዱሳንን ለአገልግሎት ምን ስራ ለማዘጋጀት ነው ይሄ ስጦታ የተሰጠው። ይልቁንም እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እሱ በነገር ሁሉ እናድጋለን። እሱም ማን ነው? ክርስቶስ ነው። ከእርሱ የተነሳ አካል ሁሉ በሚያገኘው ጅማት እየተያያዘና እየተጋጠመ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል። ራሱን ምን ያደርጋል? ያንጻል። ክብር ለእግዚአብሔር ይሁን። ልዩ ልዩ ጸጋ የሰጠን እግዚአብሔር ሆይ፣ ይሄ ሰውነታችሁን ቅዱሳን ሆይ ሰውነታችሁን እዩ። እጃችን፣ እግራችን፣ ይሄ ሁሉ harmonized ሆነው ነው ይሄንን ሰውዬ የሚያንቀሳቅሱት አይደለም። በአካል ውስጥ ሆነን ሁሉ ቦታ ቦታውን ሲይዝ ደስ ይላል። ባለፈው ነግሬያችኋለሁ። እዚህ church ጠዋት ልታመልኩ ስትመጡ አንድ የተቆረጠ ጆሮ እዛ ጋር ብታገኙና እንደዚህ የሆነ ደግሞ አፍንጫ ተቆርጦ በር ብታገኙ ትገባላችሁ ወደዚህ ቤት? ምክንያቱም ጆሮ መሬት ላይ ምን ያደርጋል? አፍንጫ መሬት ላይ ምን ሰው ላይ ነው እዚህ ላይ መተከል ያለበት አይደል? ሁሉ በአካሉ ሲሆን ያምራል። ይሄ እያንዳንዱ ጆሮ የሚሰማው፣ ዓይን የሚያየው፣ ሳምባ የሚተነፍሰው፣ እጅ እግር የሚንቀሳቀስ አካሉን ለማነጽ ነው። አካሉን ለማነጽ ነው። ልክ እንደዚሁ እግዚአብሔር ልዩ ልዩ ስጦታ ሰጥቶናል።
አንደኛ ቆሮንቶስ 12፣ ሮሜ 12፣ ኤፌሶን 4ን አንብቡ። ስለ ጸጋ ስጦታ ስታዩ እግዚአብሔር ስለሰጠን ይሄ ሁሉ አካሉ ይገነባ ዘንድ ነው። መዘምራንን እዚህ የሰጠን ይሄ አካል ይገነባ ይታነጽ ዘንድ። ቅድም ስንዘምር አልታነጻችሁም? እግዚአብሔርን አላመሰገናችሁም? ቤታችን ትተን የመጣነውን ችግር አልረሳነውም? በቃ እሱን አላመለክንም? ምሕረቱን አላሰብንም? ቸርነትን የሰራን ኃጢአት አእምሯችንን የሚመታን የነበረ በእግዚአብሔር ምሕረት ውስጥ ተሸፍነን እግዚአብሔር ይቅር ብሎኛል አላልንም? ብለናል። እያንዳንዱ ሲጸልዩ ወንድሞቻችን አልታነጽንም? Lift up አልሆንም? መንፈሳችን charge አልሆንም? አንዳችንን ለሌላችን የሰጠው አካሉ እንዲታነጽ ነው። ወገኖች ሆይ፣ ብዙ መታነጽ ያለበት የፈረሰ አካል አለ፣ የፈረሰ ክፍል አለ በአካል ውስጥ። እያንዳንዳችንን ለዚህ አካል ጠርቶናል። ክብር ለእግዚአብሔር ይሁን። ህዝቦች ይድኑ ዘንድ፣ ቅዱሳን ይታነጹ ዘንድ። ሶስተኛ፣ አገልግሎት አስፈላጊ ነው ወይ? ምን ማገልገል ያስፈልጋል ወይ? ዘዳግም 10:12 ላይ እዩ። እንዲህ የሚል ቃል አለ። አሁንም እስራኤል ሆይ፣ አምላክህ እግዚአብሔር ከአንተ የሚፈልገው፣ አንብቡልኝ፣ ምንድን ነው? እግዚአብሔር ከኔ ምን ይፈልጋል ትላላችሁ? ከኔ ምንድን ነው የሚፈልገው? ወንድሜ ከአንተ፣ እህቴ ከአንቺ እግዚአብሔር ምን ይፈልጋል? ይሄው ነው የሚፈልገው። ይኸው አምላክህ እግዚአብሔር እንድትፈራው፣ በመንገዶቹ ሁሉ እንድትሄድ፣ እንድትወደው፣ እንድትወድደው፣ በፍጹም ልብህ በፍጹም ነፍስህ ምን እንድታደርገው? እንድታገለግለው፣ ስርዓቶቹን እንድትጠብቅ አይደለም ወይ? መልካም እንዲሆንልህ እኔ የምሰጥህን ትእዛዝና እንድትጠብቅ አይደለም? እግዚአብሔር ከኔ ምን ይፈልጋል ብላችኋል ወገኖች ሆይ? ካዳነው ህዝብ፣ ከጠራው ህዝብ፣ ከጨለማ ካወጣ ወደ ብርሃን፣ ከሞት ወደ ህይወት ካመጣው፣ ከፈርዖን ቀንበር ካላቀቀው ህዝብ፣ ከጨለማው ግዛት ካወጣው ህዝብ ምን ይፈልጋል እግዚአብሔር? እንድንወደው ይፈልጋል። የሚወደድ አምላክ ነው። ክብር ለእግዚአብሔር ይሁን። አንተም እግዚአብሔርን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራንም እንደ ራስህ ውደድ የምትል ወገኖች ሆይ፣ እግዚአብሔር የሚወደድ አምላክ ነው። እንድትወደው ካለ በኋላ እንድታገለግለው። ወገኖች ሆይ፣ አገልግሎት የፍቅር መግለጫ እንደሆነ ታውቃላችሁ። አገልግሎት የፍቅር መግለጫ እኮ ነው። ጴጥሮስ ሶስት ጊዜ ከካደው በኋላ ጌታ መጣና ሶስት ጊዜ ነው ያናዘዘው። የዮና ልጅ ስምዖን ትወደኛለህ ሲለው እንደ ፊት መፎከር አልቻለም። እንደምወድህ አንተ ታውቃለህ ሲለው ምንድን ነው ያለው? ግልገሎቼን ጠብቅ፣ በጎቼን አሰማራ። አይደለም? ከወደድከኝ ይኸው አገልግል፣ በቃ ይህን ህዝብ አገልግል። ለእግዚአብሔር ያለን ፍቅር የሚለካው፣ ለሱ ወደ ላይ ያለው ይሄ vertical ያለው ፍቅር የሚለካው ወደ ጎን ቅዱሳንን ስናገለግል ነው። በቃ አገልግሎት ማቆም ማለት ለእግዚአብሔር ያለን ፍቅር መቀነስ ነው። ምንም ሌላ calculation አያስፈልገውም። እግዚአብሔር የፍቅሩ ግለት እንዴ ያዳነኝ፣ ከጨለማ ያወጣኝ፣ ከሞት ያመጣኝ፣ ከዲያብሎስ ቀንበር ጤና የሰጠኝ የእሱ ፍቅር ሲግል ምን ላርግልህ ነው አይደለም የምንለው? ምን ላርግልህ? እግዚአብሔር ከአንተ የሚፈልገው ምንድን ነው? Really ይህን ጥያቄ ጠይቃችሁ እግዚአብሔር ይህን ይፈልጋል። መልሱለት። እንድትፈራው ይፈልጋል በሉት። በሏት። እንድትወጂው ይፈልጋል በሏት። እንድታገለግለው ይፈልጋል በሉት። የምንወደውን ያህል እናገለግለዋለን። የምንወደውን ያህል እናመልከዋለን። አሜን። ስለዚህ አገልግሎት ለማቆም ልባችሁ ምናምን ሲዳዳ፣ በነገራችን ላይ burnout አለ፣ ክስመት አለ፣ ይደክመናል። ማረፍ አለብን። እረፍትን እየተቃወምኩ አይደለም። ማረፍ አለ። ቆም ብለን እንዳውም ወደ ምድረ በዳ ውጡና እረፉ ብሏል። ቆም ብለን ያገለገልነውን ዘመን ማየት፣ evaluate ማለት መቃኘት፣ ለጊዜው በተወሰነ ጊዜ አርፈን አገልግሎታችን አይተን እንመለሳለን። ማረፍ አለብን። Burnout ብዙ አለ። ካላረፍን አናገለግልም። እሱን ማለት አይደለም፣ ግን permanently ከአገልግሎት መውጣት በጣም አደጋ አለው። በጣም አደጋ አለው። ላንመለስበትም እንችላለን። ላንመለስበትም እንችላለን። ስለዚህ የአገልግሎት ኃላፊነት ሁለት፣ ማገልገል ለምን አስፈለገ? ሁለት፣ ዳግመኛ የወለደን እንድናገለግለው ነው። ዳግመኛ የወለደን እንድናገለግለው ነው። ስለዚህ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው። ሁለተኛ ቆሮንቶስ 5:17። አሮጌው ነገር አልፏል፣ እነሆ አዲስ ሆኗል።
ይህ ሁሉ ከእግዚአብሔር ነው፣ እርሱም በክርስቶስ አማካኝነት ከራሱ ጋር አስታረቀን። የማስታረቅ አገልግሎት ደግሞ ለእኛ ሰጠን። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር ታረቁ ብለን እንመክራለን። የማስታረቅ አገልግሎት ነው እኮ የተሰጠን፣ ታውቃላችሁ። የተጣሉትንም ይሁን ሁኑ፣ ግን ከሁሉ በላይ እግዚአብሔርና ሰውን ጠላት የነበረውን፣ እግዚአብሔር በክርስቶስ ኢየሱስ ዓለምን ሁሉ ይታረቅ የነበረውን ይሄንን አገልግሎት ለእኛ ሰጥቶታል። የማስታረቅን ቃል ባንደበታችን አስቀምጧል። የወንጌልን ቃል አስቀምጧል። እግዚአብሔርና ሰው ለዘላለም እናስታርቃለን፣ ከጨለማው ወደ ብርሃን፣ ከሞት ወደ ሕይወት። ሃሌሉያ! ይህንን አገልግሎት እግዚአብሔር ሰጥቶናል። አገልግሎታችን ምንድን ነው? ጌታ የጀመረውን፣ ሐዋርያት የቀጠሉትን በመንፈስ ቅዱስ አማካኝነት አገልግለን ለእግዚአብሔር ሰዎችን መማረክ፣ ለእግዚአብሔር ክብር ማምጣት ነው። ዳግመኛ የወለደን ለምንድን ነው? እንድናገለግለው ነው። ቅድም ለአገልግሎት ሰበብ ከሚሰጡ ሰዎች gift ኤን አላቅም ለሚሉ እንዳው ይሄን ቶሎ ነገር ተናግሬያችሁ ባልፍ ጥሩ ነው። Discover Your Shape የሚል አለ እና ሪክ ዋረን promote ያደረጉት ነው። በብዙ ቤተ ክርስቲያን ውስጥ ይደመጣል፣ ይሰማል። You were shaped for serving God። በአምስት ነገር shape የሚለው acronym ነው። S spiritual gift ነው። H heart ነው። A ability ነው። P personality፣ E experience ነው። ቤታችሁ አሁን አትሂዱ። ቤታችሁ ሄዳችሁ በእርግጥ እኔ መንፈሳዊ ስጦታዬን አላቅም፣ spiritual gift ኤን አላቅም፣ ብዙ spiritual gift assessment የሚል ብዙ company ዎች አሉ፣ ክርስቲያን ድርጅቶች በአብዛኛው በነፃ ናቸው። Deeper መሄድ ከፈለጋችሁ፣ እንደ ሚሽነሪ ወይም ሌላ ነገር ከሆኑ ከፈለጋችሁ ትንሽ ገንዘብ ከፍላችሁ የምትሰሩት አለ። በጣም detail የሆነ ግን መሰረታዊ ነው። ከ80 ያላነሰ ጥያቄ ጠይቋችሁና ከዛ most likely gift ይሄ ሳይሆን አይቀርም የሚሉ አሉ። Discover Your Shape spiritual assessment ብላችሁ ብትገቡ ታገኛላችሁ። በእርግጥ ካላወቃችሁ ማለት ነው። በ group ውስጥ እኛ የወጣቶቻችን discipleship ክፍል እናስተምራቸዋለን። አስተምረን አስተምረን assessment ሰርተው በጣም ደስ የሚለኝ ነው። በእርግጥም "Wow, that's true, that's true" ይላሉ። ያላቸውን gift እንዲያውቁ assessment ይሰራሉ። እውነትም አንዳንዱ ትክክል ነው። ሌሎች አብረዋቸው ያሉት ተማሪዎች Yeah, I can see that" ይላሉ ከእያንዳንዳቸው ላይ። ምናልባት በ group የምታገለግሉ ብትሰሩ ጥሩ ነው ብዬ አስባለሁ። ይህንን ምናልባት እግዚአብሔር የሰጠኝን gift አላቅም የምትሉ ካላችሁ እግዚአብሔር shape አድርጓችኋል። መንፈሳዊ ስጦታችሁ፣ የልባችሁ passion ግለት ምንድን ነው? ልባችሁ የሚግለው የታመመ ሰው ሆስፒታል ስትሄዱ ስትጠይቁ ነው ልባችሁ በጣም የሚግለው? Or ደግሞ downtown ሄዳችሁ ብዙ homeless ን ስታዩ፣ ወንጌል ያልሰማ ሰው ስታዩ እሱ ጋ ነው ልባችሁ የሚግለው? የቱ ጋ ነው ልባችሁ? በዊልቼር ወይ በህመም ያሉ ሰዎች ስታዩ ነው ልባችሁ በጣም passion የሚሆነው? ምንድን ነው? ይህን ሁሉ ጥያቄ ጠይቅና የተሰጣችሁን gift ያሳያል። Spiritual gift ሪክ ዋረን። የአገልግሎት አስፈላጊነት ሁለተኛው በሕይወት የሚያኖረን እንድናገለግለው ነው። ዳግመኛ የወለደን እንድናገለግለው ነው። በሕይወት የሚያኖረን እንድናገለግለው ነው። ሁለተኛው መዝሙር 104 ቁጥር 33፣ በሕይወት ሳለሁ ለእግዚአብሔር እዘምራለሁ፣ ቆሜ እስከሄድኩ ድረስ አምላኬን እወድሳለሁ። ሃሌሉያ! እስትንፋሴ እስካለ ድረስ። ሐዋርያ ሥራ 13:36፣ ዳዊት በራሱ ዘመን የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፍቷል፣ ከአባቶቹ ጋር ተቀብሮ ስጋው በስብሷል። ዳዊት በራሱ ዘመን እግዚአብሔር በሰጠው season፣ እግዚአብሔር በሰጠው ወቅት፣ ዘማሪው ምን ብሏል? በሕይወቴ ሳለሁ እግዚአብሔርን አመልካለሁ፣ ለእግዚአብሔር ዘምራለሁ። ቆሜ እስከሄድኩ ድረስ ለአምላኬ ዘምራለሁ፣ አገለግል። ቆሜ እስከሄድኩ ድረስ፣ እስትንፋሴ ውስጤ እስካለ ድረስ ለእግዚአብሔር እዘምራለሁ፣ እግዚአብሔርን አገለግላለሁ። Commitment ነው። ክብር ለእግዚአብሔር ይሁን። በሕይወቴ ዘመን እስትንፋሴ እስካለ አገለግላለሁ። ንጉሥ ሰሎሞን እንዲህ ብሏል መክብብን ሲጨርስ፣ የጭንቀት ጊዜ ሳይመጣ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ በወጣትነት ጊዜ ፈጣሪን አስብ። አፈር ወደ መጣበት መሬት ሳይመለስ፣ መንፈስም ነፍስም ማለት ነው ወደ ሰጠው ወደ አምላኩ ሳይመለስ ፈጣሪን አስብ። የጭንቀት ቀን ሳይመጣ፣ የእርጅና ቀን የመከራ ቀን ማለት ሳይመጣ፣ ዛሬ ጎበዝ ሳለ፣ season ኑ ያንተ ሆኖ ሳለ፣ መንቀሳቀስ ስትችል፣ መናገር ስትችል፣ ደፋ ቀና ማለት ስትችል፣ ማገልገል ስትችል ዛሬ እግዚአብሔርን አገልግል። ሌላ ጊዜ ይመጣል። መንቀሳቀስ የማትችልበት፣ የማታገለግልበት ዘመን ይመጣል። አሁን በጉብዝና ወራት ፈጣሪን አስብ፣ ፈጣሪን አገልግል። መክብብ ነው፣ ንጉሥ ሰለሞን ነው የሚናገረው።
የጸጸት ንግግር ነው መጽሐፈ መክብብ። ምክንያቱም በወጣትነቱ ዘመን ሰለሞን ሲያደርግ የነበረውን አይተናል አይደለም? ታሪኩ ላይ ሲያገባ፣ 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 ሲያገባ እስከ ሺህ ቤት ሲሰራ፣ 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 ሲሰራ mansion አይደለም፣ ሲማር፣ ሲማር፣ ሲማር ጥበበኛ ሆኖ የሁሉ አድርጎ በስተርጅናው ሁሉ ከንቱ፣ ከንቱ፣ ከንቱ። ከከንቱ ዘመን ልጠብቃችሁ ነው እግዚአብሔር ዛሬ የላከኝ። ወገኖች ምን እያደረጋችሁ ነው? የጭንቀት ቀን ሳይመጣ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ ዛሬ በራስ ጊዜ after all ሁሉን ሰብስበን ምን ሊሆን፣ ምን ሊሆን? ከምንወደው ጌታ፣ ከምናመልከው አምልኮ፣ ከምናገለግለው አገልግሎት፣ ካሳደገን አባታችን፣ ከልጅነታችን ወዳጅ፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ያመጣን ይህንን ጌታ ጥቂት በሆነ በምድራዊ ነገር ስንጥለው ምን ይሰማን ይሆን? በእርጅና ዘመን ጸጸት። ዘማሪ ተስፋዬ ጋቢሶ፣ በጣም ሁለተኛው ዘማሪ፣ ዛሬ ሁለት ተስፋዮችን ነው ያነሳሁት። እንዲህ ብሎ ዘምሯል። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ልጨርስ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ሌት ተቀን ልትጋና ስራዬን ልጨርስ። አገልግሎቱን ያልናቀ በጥቂቱ ታምኖ ይላል። ጥድፊያ ወገኖች ሆይ፣ ህይወት አጭር ናት። ህይወት አጭር ናት። መቼ እንደምንጠራ አናቅም። እግዚአብሔርን ግን እያገለገልን። እግዚአብሔር የሚያዝንባቸው ዘጠኝ አይነት አገልጋዮች አሉ። በአስረኞቹ ግን ልቡ ይታመማል፣ ያዝናል ብዬ የሆነ ነገር ጽፌያለሁ። ዝም ብዬ እንደሆነ ነገር ባወራላችሁ ጥሩ ነው። ብዙ ተዘጋጅቼ ነበር፣ ሰዓቱ ስለሌለ። ቶሎ በግፊት የሚያገለግሉ አሉ፣ በስሜት የሚያገለግሉ፣ በምሬት የሚያገለግሉ፣ በስሌት የሚያገለግሉ፣ በምቾት የሚያገለግሉ አሉ። በንዴት፣ በስጋት፣ በጸጸት፣ በንቀት እና በቸልታ የሚያገለግሉ አሉ። ለምሳሌ በግፊት የሚያገለግሉ ልንገራችሁ። ካላመሰገናችኋቸው አያገለግሉ። በስሜት የሚያገለግሉ እኔ አልተሰማኝም የሚሉ አሉ። ደስታ አይሰማኝም፣ የ weather channel እያዩ የሚያገለግሉ ብያቸዋለሁ። ስሜታቸው ደስ ካላቸው በደንብ ያገለግላሉ፣ ደስ ካላላቸው። በምሬት የሚያገለግሉ አሉ። እንዴ አሽከሩ አደረገኝ እንዴ፣ ይህ ህዝብ ምንም ብታደርግለት ያው ነው። በስሌት የሚያገለግሉ አሉ። ደግሞ በስሌት፣ በ calculation፣ ምን አተረፍኩ፣ ምንም አልተጠቀምኩም፣ ይሄ አገልግሎት የሚባል ነገር አያዋጣም እንዴ፣ ሌሎች የትና የት ደረሱ። በምቾት የሚያገለግሉ አሉ። አይመቸኝም፣ comfort አይሰጠኝም፣ እየየ እንኳን ሲዳላ ነው የሚሉ አሉ። በንዴት የሚያገለግሉ አሉ። የራሳቸው ጉዳይ አልበዛም እንዴ፣ ደሜን አታፍላው የሚሉ አሉ። አገልግሎት ውስጥ አገልግሎት ደም ፍላት ሆኗል አይደል? በስጋት የሚያገለግሉ አለ። ባላገለግል ምን እባላለሁ? እያገለገልኩ እንኳን እንዲህ ከተባልኩ አገልግሎት ካቆምኩ ምን እባላለሁ? አላገለገልኩ እሱ ምን ሆናለሁ የሚሉ አሉ። በጸጸት የሚያገለግሉ አሉ። አሁን እኔ አገለገልኩ ይባላል? እኔም ብለው አገልጋይ ራሳቸው የሚኮንኑ አሉ። ሌሎች በጣም በከፍተኛ ሁኔታ በንቀት የሚያገለግሉ አሉ። እኔ እኮ ለእናንተ የምገባ ሰው አልነበርኩም። በተለይ ፓስተሮች አልሰማ ስትሏቸው congregation፣ አረ ስሙ ባካችሁ፣ እኔ እኮ ሌላ ቦታ ብሆን ምናምን የሚሉ የእኔ ቢጤዎች አሉ። ወይ የሰው ልክ አለማወቅ። በዓለም ቢሆን እኮ እኔ እናንተ አንድ ቤት ውስጥ አንድ ወንበር ላይ አንቀመጥም። ወይ ዘንድሮ የማንም መቀለጃ ሆንኩ። ለዚህ ህዝብ ደግሞ ይሄ መቼ ያነሰው የሚለው አሉ። ከእነዚህ ሁሉ በላይ እግዚአብሔር ልብ የሚያሳዝነው I think በቸልተኝነት የሚያገለግሉ ነው። በልግመት፣ በዳተኝነት፣ ጸጋው፣ እውቀቱ፣ ሁሉ ነገር እንዳላቸው አውቀው የማያገለግሉ፣ በትዕቢት የማያገለግሉ አሉ። የእግዚአብሔርን ስራ በቸልተኝነት የሚሰራ ምን ይሁን ይላል? በጣም ያስፈራኛል። እሱ የተረገመ ይሁን ይላል። እግዚአብሔርን ስራ በቸልተኝነት እያወቃችሁ ለቤታችሁ ያላችሁ ትጋት፣ ለ bedroom ኣችሁ፣ ለሳሎናችሁ ያላችሁን ትጋት፣ መኪናችሁን ለማጽዳት ያላችሁን ትጋት አይደለም፣ ለስራችሁ ያላችሁን ትጋት፣ እሱን ሁሉ አይታችሁ click ከመደረጉ በፊት እንደምትገቡ አውቃችሁ የዓመቱ always award winner ሆናችሁ የዓመቱ ኮከብ ሰራተኛ ተብላችሁ ትሸለማላችሁ። አውቃለሁ እኮ አውቃለሁ፣ ትሸለማላችሁ። እግዚአብሔር ቤት ስትመጡ ግን ቃሉ ሊያልቅ ሲል ትመጣላችሁ አይደለም ወይ? መዝሙሩ ሊያልቅ ሲል ማለት ምንም አልልም። እኔ ቅድም እኮ ለማጽናናት ነው ብዬ አይደለም፣ ለመውቀስ አይደለም ስብከቱ ዓላማው። የአገልግሎት ተግዳሮት ቶሎ ቶሎ ብዬ ልጨርስና 7 ደቂቃ ቀርቶኛል። እንደ ፒተር የውስጥ ተግዳሮት፣ ሁለት ተግዳሮት አለ። የዚህ ዓለም ፍቅር ብየዋለሁ። የውስጥ ተግዳሮት የዚህ ዓለም ፍቅር ነው። ፊሊሞና 1:24 ላይ እንዲሁም አብሮኝ የሚሰሩ ማርቆስ፣ አርስጥሮኮስ፣ ዴማስና ሉቃስ ሰላምታ ያቀርቡላችኋል ብለዋል ፊሊሞና መጽሐፉ ላይ ሲጨርስ። ሁለተኛ ጢሞቴዎስ ላይ ሲጨርስ ግን እንዲህ ይላል፣ 4:10 ላይ ዴማስ፣ በአንድነት እናንብበው፣ የአሁኑን ዓለም ወዶ ትቶኛል፣ ወደ ተሰሎንቄም ሄደዋል። ፊሊሞና ሲጻፍ አብሮኝ የሚሰራ፣ አብሮኝ የሚያገለግል፣ አብሮኝ ወታደር የነበረ ዴማስ ሰላምታ ያቀርብልሃል ብሎታል ፊሊሞና። ከጥቂት ዓመታት በኋላ የመጨረሻው መልእክቱ ላይ ጳውሎስ ዴማስ የአሁኑን ዓለም ወዶ ትቶኛል። ዝም እያሰብኩ እንደው አንዳንድ ነገር ዴማስ ምን ወዶ ይሆን? ምን ወዶ ይሆን የተወው? አገልግሎቱን የተወው፣ ጳውሎስን የተወው፣ እርግፍ አድርጎ desert ያደረገው፣ እግዚአብሔር የሰጠውን አገልግሎት ትቶ ሄደው ምን ወዶ ይሆን? ይችን ዓለም ወዶ። እንደዚህ ብዬ ስጠይቅ ምናልባት ያገኘሁት ከጳውሎስ አንደበት አንደኛ ጢሞቴዎስ 6:6 ላይ ይሄ ይመስለኛል። ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ አለው። ምክንያቱም ወደ ዓለም ያመጣነው ምንም ነገር የለም። ምንም ነገር ይዘን መሄድ አንችልም። ነገር ግን ምግብና ልብስ ካለን ያ ይበቃናል። ባለጠጋ ለመሆን የሚፈልጉ ግን ወደ ፈተና፣ እናንብበው፣ ወደ ወጥመድ፣ እንዲሁም ሰዎችን ወደ መፍረስ፣ ወደ ጥፋት፣ ወደሚያዘቅጠው ወደ ብዙ ከንቱና ክፉ ምኞት ምን ያደርጋሉ? ይወድቃሉ። ምክንያቱም የገንዘብ ፍቅር የክፋት ሁሉ ስር ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል፣ ራሳቸውን በብዙ ስቃይ ወግተዋል። ወገኖች ሆይ፣ ኑሮዬ ይበቃኛል ካልን እግዚአብሔርን መምሰል ማትረፊያ ነው። ነገር ግን የገንዘብ ፍቅር፣ የዚህ ዓለም ፍቅር ብዙዎችን ወስዷል። ወደ ፈተና፣ ወደ ወጥመድ፣ ወደ ጥፋት አዝጥቋቸዋል። ብዙዎች ከእምነት ተሳስተው ራሳቸውን እንዲወዱ አድርገዋል። ወገኖች ሆይ፣ ምናልባት አላስፈላጊ የሆነ ነገር ውስጥ ገብተን ይሆን? የኑሮ competition ውስጥ ገብተን ይሆን? ከሌሎች ሰዎች ጋር ውድድር ውስጥ ገብተን ይሆን? እነሱ ሲገዙ መኪና መግዛት፣ ቤት ሲሰሩ መስራት አይደለም፣ ልጆቻቸው የሆነ ነገር ሲያደርጉ ትልልቅ ከተሞች በ graduation አሁን ከፍተኛ ውድድር አለ። ይሄ አንድ ፓስተር ጠይቆኛል፣ ሌላ ከተማ ይሄ አዲሱ cult እናንተ ከተማ መጥቷል አለኝ። ምንድን ነው አዲሱ cult? አዲሱ የስህተት ትምህርት አለኝ። ምን ደግሞ መጣ ምናምን ስለው ይሄ በ graduation ላይ ትልቅ ነገር ምናምን የሚደረገው እኛ ሀገር cult ሆኗል፣ በየቦታው ነው የሚደረገው አለ። እና ይሄን ደግሞ መጥተው ባርክልኝ ይሉኛል አለ። እና cult ነው፣ ትልቅ ነገር ሆኗል። ግን ከዛ ወዲህ እግዚአብሔር ይወቀው፣ ካላቸው ችግር የለም፣ ጥሩ ነው። እኛ ምን ግን በ competition ዓለም ውስጥ ከሆነ ማለት ነው ወደ ፈተና፣ ወደ ወጥመድ፣ ወደ መፍረስ የሚያዘቅጠውን አትከተሉ። ብዙዎች አለ እንዳናገለግል ምንድን ነው ያደረገን? በእውነት ሁለት ስራ ሶስት ስራ የምንሰራው አንዱና ሁለቱ አልበቃ ብሎ ነው ሌላ life style ውስጥ ገባን። Afford የማናረገው፣ ሌሊትና ቀን ካልሰራን afford የማናረገው life ውስጥ ገብተን፣ ስለዚህ ለጌታ 2 ሰዓት 3 ሰዓት በሳምንት የምንሰጠው ይቆጨናል፣ ያንገበግበናል። በጣም እኮ የሚገርም ነው። ይሄ ትልቅ ተግዳሮት ሆኖ ማለት ነው። እዚህ ውስጥ አልገባም ብዬ ነበር። የውጭ ተግዳሮት የዚህ ዓለም መከራ ነው። የማጽናናት ቀን አለኝ። የዚህ ዓለም ፍቅር በራሳችን የምንሄድበት ነው፣ የውስጥ ነው። የውጭ ተግዳሮት ጋር ነው። ሁለተኛ ቆሮንቶስ 1:8 ወንድሞች ሆይ፣ በእስያ ስለደረሰብን መከራ እንድታውቁ እንወዳለን። በሕይወት ለመኖር እንኳን ተስፋ እስከምንቆርጥ ድረስ ከአቅማችን በላይ የሆነ ጽኑ መከራ ደርሶብን ነበር። በእርግጥም የሞት ፍርድ እንኳን እንደተፈረደብን ይሰማን ነበር። ይህም የሆነው ሙታንን በሚያስነሳ በእግዚአብሔር እንድንታመን እንጂ በራሳችን እንዳንታመን ነው። Wow! እሱ እንዲህ ካለው የሞት አደጋ አድኖናል፣ ያድነናልም። ወደፊትም ደግሞ እንደሚያድነን ተስፋችን በእሱ ላይ ጽኑ ነው። ሃሌሉያ! ይሄ ከውጭ የሚመጣ ተግዳሮት ነው። ምንም ልናደርገው አንችልም። ጌታን ስናገለግል፣ committed ስንሆን፣ ጊዜያችንን ስንሰጥ፣ ገንዘባችንን ስንሰጥ ሰይጣን በብዙ ነገር ይመጣብናል። አገልግሎት እንዳናገለግል ነው ዓላማው፣ እንዳናመልከው ነው። Eventually ብዙ መከራ ደርሶብናል፣ ተንገላተናል። ይሄ መከራ ደግሞ ከአቅማችን በላይ ሆኖ ነበር። ተንገላተናል፣ መከራ ደርሶብናል። በውስጣችን እንኳን የሞትን ድምፅ ሰምተናል፣ ተስፋ ቆርጠን ነበር። ነገር ግን እግዚአብሔር ይሄን ያደረገው በራሳችን ሳይሆን በእሱ እንድንታመን ነው። እንዲህ ካለ ደግሞ አደጋ አድኖናል፣ ያድነናል። ተስፋችንን አንቆርጥም። ክብር ለእግዚአብሔር ይሁን። አሁን ቢያስፈልግ በብዙ መከራ ታልፋላችሁ፣ አውቃለሁ፣ መጋቢያችሁ ስለሆንኩ።
የሚያስደነግጥ ነገር ውስጥ የምታልፉ አላችሁ። በኑሯችሁ፣ በልጆቻችሁ፣ በትዳራችሁ፣ በጤናችሁ፣ በተለያየ ነገር ውስጥ። ግን ለእናንተ መልእክት አለኝ። ልባችሁ የከበደ አይዟችሁ፣ እኔ ዓለምን አሸንፌዋለሁ። እግዚአብሔር ጸጋውን ሊያበዛ፣ ኃይሉን ሊሰጣችሁ፣ በዚህ ሁሉ ታምናችሁ ስታገለግሉ እግዚአብሔር በጎነት አለው። ምንድን ነው የምትሉኝ? ብድራት አለው። አምስተኛው የእግዚአብሔር ብድራትን እዩ። አገልግሎት ብድራት አምስተኛው ነጥቤ ማለት ነው። ባሪያዎች ሆይ፣ ለታይታ ሰውን እንደሚያስደስቱ ሳይሆን በቅን ልብ ጌታን በመፍራት ለምድራዊ ጌቶቻችሁ በሁሉ ነገር ታዘዙ። ለምድራዊ ጌቶቻችሁ የምታደርጉትን ሁሉ ለሰው ሳይሆን ለጌታ እንደምታደርጉ ቆጥራችሁ በሙሉ ልባችሁ አድርጉት። ከጌታ ዘንድ እንደ ብድራት የምትቀበሉት ርስት እንዳለ ታውቃላችሁ። የምታገለግሉት ማንን ነው? ጌታ ክርስቶስን ነው። ለምድራዊ እንኳን ጌቶቻችሁ፣ ባሪያዎች ነው የሚለው፣ ሰራተኞች ሆይ ለአለቆቻችሁ ስትገዙ ስትታዘዙ ለጌታ ብላችሁ ተገዙ። የምታገለግሉት እነሱን ሳይሆን ክርስቶስ ነው። እግዚአብሔር ባስቀመጣችሁ መስሪያ ቤት ብርሃን እንድትሆኑ፣ ወንጌልን እንድትሰብኩ፣ ጌታ የጀመረው ሐዋርያት የቀጠሉትን እንድታረጉ፣ ሰምተው እንዲድኑ ልክ ለእግዚአብሔር እንደምታረጉ፣ ለክርስቶስ እንደምታረጉ እዩት እንጂ ላለቃችሁ ብቻ አይደለም። እንዲህ ስታረጉ በሰማይ ብድራትን ትቀበላላችሁ። ከእግዚአብሔር ዘንድ ብድራት አላችሁ፣ ለጌታ ብላችሁ ስታገለግሉ ማለት ነው። ክብር ለእግዚአብሔር ይሁን። How much more በቤተ ክርስቲያን እግዚአብሔር በሰጠን ጸጋ ስናገለግል ማለት ነው። ብድራት አላችሁ፣ ሰማያዊ ርስት አላችሁ፣ ዘላለማዊ አክሊል አላችሁ። ብድራቱ ሁለተኛው ቆላስያስ 3:23 ላይ፣ ማነው፣ ሁለተኛ ጢሞቴዎስ ላይ ነው። ይሄ ጥቅሱ ትክክል አይደለም። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ በዚያን ቀን ለእኔ ይሰጠኛል። ደግሞ ለእኔ ብቻ ሳይሆን የእሱ መገለጥ ለሚፈልጉ። ክብር ለእግዚአብሔር ይሁን። አሜን። ጽድቅ አክሊል። በብዙ መከራ ያገለገላችሁ አላችሁ፣ እያገለገላችሁ ናችሁ። በብዙ challenge ውስጥ ጊዜያችሁን ቆርሳችሁ፣ ገንዘባችሁን ቆርሳችሁ የምታገለግሉ፣ በብዙ መከራ ውስጥ እያለፋችሁ የምታገለግሉ አላችሁ። ከእግዚአብሔር ዘንድ አንድ ቀን ብድራትን ትቀበላላችሁ። አንድ ቀን ብድራትን ትቀበላላችሁ። እንዲህ ይላል። ይሄን ነው ለእናንተ የምሰጣችሁ ጥቅስ፣ ዕብራውያን 6:10 ላይ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁን ፍቅር ይረሳ ዘንድ አመፀኛ አይደለም። አሜን። አራት ነጥብ። ሃሌሉያ። እግዚአብሔር ቅዱሳንን ስላገለገላችሁ ይልና ሁለተኛ እስካሁንም ስለምታገለግሏቸው፣ ክብር ለእግዚአብሔር ይሁን። ያገለገላችሁበት ዘመን ነበር። ስለዛ እግዚአብሔርን አመሰግናለሁ። አገልግላችሁ ስላቆማችሁ አይደለም፣ እስካሁንም ስለምታገለግሉ፣ በመከራ እያለፋችሁ ስለምታገለግሉ፣ በስደት እያለፋችሁ ስለምታገለግሉ፣ በህመም እያለፋችሁ ስለምታገለግሉ፣ በእጦት እያለፋችሁ ስለምታገለግሉ እግዚአብሔር ይረሳ ዘንድ አመፀኛ አይደለም። አመፀኛ አይደለም። ብድራት አለው፣ ዋጋ አለው። ይከፍላል፣ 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 ይከፍላል። ሃሌሉያ። በመጨረሻ ቆላስይስ 4:17 ላንብብና ልነሳ፣ ጊዜ ስለሌለ ሌላ አላወራም። ይህን ቃል ምተውላችኋላችሁ። ለአግሪጳ በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። ተጠንቀቅ በሉልኝ። ለአግሪጳ፣ ለእኔም በሉኝ። አሹ ከጌታ የተቀበልከውን አገልግሎት እንድትፈጽመው። ወገኖች ሆይ፣ ሰይጣን ዓላማው እንዳንፈጽመው ነው። መንገድ ላይ drop አድርገን እንድንሆን፣ አገልግሎታችን እርግፍ አድርገን እንድንወጣ ነው። ግን ጌታ እንዲህ ይላችኋል፣ ስማችሁን አስገቡ። ወንድሜ፣ ከጌታ የተቀበልከውን አገልግሎት ትፈጽም ዘንድ ተጠንቀቅ። እህቴ፣ ከጌታ የተቀበልሽውን አገልግሎት ትፈጽሚ ዘንድ ተጠንቀቂ። ከሽማግሌዎች አይደለም፣ ከፓስተሮች አይደለም፣ ከኔ አይደለም የተቀበላችሁት፣ ከጌታ። በጌታ ሆናችሁ የአገልግሎቱን ጀምራችኋል፣ ፈጽሙት። ህመም አያስቆማችሁ፣ እጦት አያስቆማችሁ፣ conflict አያስቆማችሁ፣ የሚደረግ ማጣት አያስቆማችሁ፣ ማግኘትም አያስቆማችሁ፣ ብዙ ማግኘትም promote መሆንም አያስቆማችሁ። ወገኖች፣ በጌታ የተቀበላችሁትን፣ ጸሎቴና ምኞቴ ጌታ የጸለየውን ጸሎት እንድንጸልይ ነው። አባት ሆይ፣ በምድር የሰጠኸኝን ስራ ፈጽሜ አከበርኩ። እኛም በመጨረሻው ይህን እንድንል እግዚአብሔር ይርዳን። ስራ አለብን። ለዚህ ስራ ተጠርተናል።
ይህን የጀመርነውን ስራ እንድንጨርስ እግዚአብሔር ጤናን፣ እረፍትን፣ ሰላምን ይስጠን።